አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ። አእምሮ የጦር ሜዳክ ነው፣ battlefield ነው ይባላል። በአእምሮክ ውስጥ ምን አለ ነው የመጀመሪያውና የመጨረሻው ትልቁ ሚና የሚጫወት። አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱንም ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ነው። ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። በሕያው በእግዚአብሔር ፊት ላውራችሁ። በህይወት ውስጥ ማሸነፍ ትፈልጋለህ? መጓዝ ትፈልጋለህ? መሮጥ ትፈልጋለህ? እንዲሁም ደግሞ እግዚአብሔር የተናገረውን ቃል በአንተ ውስጥ ሆኖ ማየት ትፈልጋለህ? በየትኛውም angle ሁን፣ የትኛውም ሃይማኖትም ሁን፣ doesn't matter, it matters አእምሮክ ነው። አእምሮክ ትልቁ ሚና ይጫወታል። እግዚአብሔርን እንዴት ነው የተቀበለው? ሰውን እንዴት ነው የተቀበለው? ሁኔታን እንዴት ነው የተቀበለው? ማናቸውንም ነገር የምትቀበለው አንተው ራስህ ነህ። ለአንዳንዱ እግዚአብሔር የሚታየው የሚያየው እግዚአብሔርንም የሚያውቀው በራሱ መንገድ ነው። አእምሮ እንዳስተማረውና አእምሮ ይህ ነው ያ ነው እንዳለው ነው። ምንም እንኳን እግዚአብሔር ያሰበው ሀሳብ በበጎ ቢሆንም እንኳን ነገር ግን እግዚአብሔርን የምታስበው በፍርድ angle ብቻ የምታየው ከሆነ እግዚአብሔር እየተከታተለ የሚቀጣክና የሚገልክ አምላክ ሆኖ ይወጣል። ጭንቅላትህ ውስጥ ፍርድ ነው ያለው። አንዳንዱ ደግሞ እግዚአብሔር አለ ብሎ የሚያምነው እግዚአብሔርን መልካም ስታደርግ መልካም ለመልካም የሚቆም፣ ክፉ ስታደርግ ክፉ የሚያደርግብህ፣ ፍቅሩ በዚህ ውስጥ የተጠቃለለ እንደሆነ አስበው። ስለዚህም የሚያስበው ነገር ከመልካም ጾም፣ ጸሎት ምናምን ሲያደርግ እግዚአብሔር ከእሱ ጋር ያለ የቆመ የሚሄድ የሚሰራ የሚፈጥር፣ ነገር ግን ጾም ጸሎቱን ሲያቆም እግዚአብሔር አሳዳጁ የሰራውን ስራ የእጁን ስራ እየተከታተለ የሚያጠፋበት መስሎት ይታየዋል። እግዚአብሔርን የሚያስበው አንዳንዱ ደግሞ እንደ school master ነው፣ ማለት እንደ ትምህርት ቤት አስተማሪ ነው። የቤት ስራ ሰራ አልሰራ እያለ እየተከታተለ እጁን የሚገርፈው ነው። ይህንን ሁሉ የሚስለው አእምሮክ ነው። አእምሮክ ሰዓሊ ነው። አእምሮክ የሳለውን ደግሞ ማንኛውም ነገር ወደ ራሱ ማምጣት አቅም አለው። ምክንያቱም መጽሐፍ ቅዱስ እንደዚህ ብሏልና ሰው በልቡ እንዳሰበ እንደዛ ነው። ስለዚህ በልብህ የምታስበው ሀሳብ ነው አንተ ማለት ነው። በልብህ ያሰብከው ሀሳብ ህይወትህን ያንቀሳቅሰዋል። ምንም እንኳን እግዚአብሔር ያሰበው በጎ ያማረ ፍጻሜም ያለው ቢሆንም እንኳን አንተ ግን በልብህ የምታስበው ሀሳብ ያ አንተ ሆነ ያወጣሃል። እንግዲያውስ ንቃ። That's why ዛሬ የማስተምርህ ስለ አእምሮ እያልኩ የምናገርበት ምክንያቱ አንድ ነው። ሰው መለወጥ የሚችለው በአእምሮ ነው። መጽሐፍ ቅዱሱ ሲናገር ሰው በልቡ እንዳሰበ እንደዛ ነው ብቻ አይደለም። Renewed your mind in God's word ይላል። አእምሯችሁን ለውጡት ይላል በእግዚአብሔር ቃል። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ለዚህ አእምሮክ ይታደስ ዘንድ ይፈልጋል። በአእምሮ መንፈስ መታደስ ያስፈልጋል። አእምሮክ በክርስቶስ ትምህርቶች መቆም ያስፈልጋል። ስለዚህም በዚህ ትምህርት ላይ የምንመለከተው ከትናንትና የጀመርነውን እንቀጥላለን። በዚህ የማይቃወም አእምሮ ወይንም ደግሞ ተቃውሞ የማያቀርብ አእምሮ ይህ ነው። በጣም ነው የሚደንቀኝ። አንዳንድ ሰዎች የማይፈልጉትን ነገር እንኳን ከሰዎች ጋር ሄደው ይገዛሉ። ሰዎች አስገዳጅ ሆነው ይገዟቸዋል። ለምሳሌ ቁጭ ብለው እንኳን ልብስ መግዛት የማትፈልግ ሰው ሻጮቹ ቁጭ እንትን አድርገው ይሄ ልብስ አንተ መንገድ ላይ ዝም ብለህ ለማለፍ ነው የሄድከው እና እስቲ ተመልከት ብዙ ልብስ አለን ምናምን ብለው ይሄ ልብስ እኮ እንደዚህ ነው እንደዛ ነው እንደዛ ነው። አይቃወምም። ከባጀቱ ውጪ ከምናምኑ ውጪ ውስጥ ይገባል። አይቃወምም። አንዳንድ ሰው ሰው ለማስደሰት ብሎ ይወጣል። ሰው ለማስደሰት ብሎ ሰው እንዲደሰትለት ብሎ ሰው መልካም እንደሚጎዳው እያወቀ ለዛ ሰው እንዲደሰት ብሎ እንደማይመልስለት ገንዘቡን ያውቃል፣ ወይንም ደግሞ እንደማይፈልግ ያ ሰው ምንም እንደሌለው ያውቃል። ነገር ግን ሰውየው ተጠቃሚ ሆኖ ይፈልጋል። አንዳንድ ሰዎችን አላያችሁም?
የምሳ እቃቸውን እንኳን ይዘው መጥተው ምሳ ሰዓት ላይ ቁጭ ብለው የሚበሉትን የእነሱን አስቀምጠው ያንተን ለመብላት ይፈልጋሉ። ስለዚህ ምን ይላሉ መሰለህ? እንብላ እንውጣ ይላሉ። ከዛ በኋላ ያንን ምሳ ይዘውት ነገ እንደገና ይዘውት ይመጣሉ። ለምን? እነሱ ምንድን ነው ሲባል የየራሳቸው selfish የሆነ አስተሳሰብ አላቸው። በደንብ ተረዱ። የ selfish ህይወትን የሚሄዱበት ምክንያቱ ምንድን ነው? ሌሎቹ የማይቃወሙ አእምሮ ስለያዙ እነኛን የማይቃወሙ ሰዎችን እንትን ተጭነው ይኖራሉ። በደንብ ተረዱኝ። አእምሯችሁ የሚሰራ እንዲሆን እፈልጋለሁ። የማይቃወም አእምሮ ከያዛችሁ፣ የማይቃወም ህይወትን ከያዛችሁ ህይወታችሁን ሌሎች ይነዱታል። ሌሎች በሚፈልጉት መንገድ ይቃኙታል። Finally በጣም ከሚያሳዝነው ነገር no የሚባል ነገር ስለማታውቅ ሰዎች ሊያርዱክ ይወስዱሃል። ሰዎች ሊጠቀሙብህ ይወስዱሃል። ሰዎች በጣም መንገድ ክፉዎች ናቸው። ስለዚህም መልካምን ነገር እንዳታይ ያደርጉሃል። ኪያስ በህይወት ዘመንህ አንድ ነገር ተረዳ። በህይወት ውስጥ ማወቅ ያለብህ ነገር መቃወም የሚባለውን ነገር ተማር። ልንገርህ፣ እንዲህ ብዬ ላውራ። ያንተ ፈቃድ የሌለበትን ነገር ሁሉ ሰዎች ሲያደርጉ ስታይ አንተም ተባብረህ የምታደርግ ከሆነ አንተ ምን ማለት ነው? አእምሮህን መጠቀም ያቃተክ ልጅ ነህ ማለት ነው። በሽታውን እየነገርኩ ነው። ለምሳሌ አንተ በዚህ ሰዓት ላይ ወስኛለሁ፣ ሁል ቀን እጾም እጸልያለሁ፣ በዚህ ሰዓት ላይ እጸልያለሁ ብለህ በእግዚአብሔር ዘንድ ቃል ገብተሃል። ነገር ግን በዛ ሰዓት እንዳትጸልይ የሚሆን ነገሮች ይመጣሉ፣ challenge ኦች ይመጣሉ። ለምሳሌ ሰዎች መጥተው ምን ይላሉ? ኦ ድራማ እኒ፣ ወይንም ደግሞ ፊልም እኒ፣ ወይንም ደግሞ ወጣ ብለን ሻይ እንጠጣ፣ ወይንም ደግሞ ዛሬ ከኔ ጋር እናሳልፍ። ልንገርህ፣ የማትቃወማቸው ከሆነ የነሱ ሀሳብ፣ የነሱ መንገድ፣ የነሱ ምናምን አንተን ይዞ ይሄዳል። ጎርፍ ናቸው፣ ጠርገው ይዘው ይሄዳሉ። ለምን በጎርፍ ውስጥ ትገባለህ? ለምን በጎርፍ ውስጥ ትንቀሳቀሳለህ? ለምን በጎርፍ ውስጥ አንተ ራስህን ታገኘዋለህ? እባክህን ህይወት አንዴ ነው የምትኖረው። ለማንም አትኖርም። የምትኖረው ለአምላክህ ነው። ለአምላክህ የምትኖር ከሆነ አምላክህ ደግሞ Mister No ነው። No ወይም yes ነው። አይደለም አይደለም ነው በእናንተ ዘንድ፣ ወይም አዎን አዎን ነው። እንግዲያውስ እንዲህ ብለህ ማታስተምር ከሆነ ፍርሃት ውስጥ ይገባል። ደግሜ ላለው ፍርሃት ውስጥ ይገባል፣ አለመከናወን ይገባል፣ አለመውጣት ይገባል። ወይም ደግሞ መድረሻ ያጣ ሰው ሆነ ትንቀሳቀሳለህ። ለምን ብለህ? አንተ እኮ ከዋክብት ነህ። ኮከብ የሆነ ሰው የሚያስበው ሀሳብ ቢኖር በህይወት ዘመኑ ላይ አንድና አንድ ነው። እሱም ምንድን ነው ሲባል ስለ እሱ የተነገረውን ነገር yes ና no በማለት በመሄድ ነው። ስለዚህ የምታውቀው ነገር መቃወም ማለት ሁል ጊዜ ትክክል አይደለህም ማለት አይደለም። ትክክል ሆነ መቃወምም አለ። እኔ በህይወት ዘመኔ ልምከርህ፣ አንድ ነገር እንድታውቅ ወዳለሁ። ማንም ባለ ራዕይ ወይንም ደግሞ ፍጻሜው ላይ succeed አድርጎ ወይም ደግሞ የተሳካለት ሰው ሆኖ ያየኸው ሰው በሙሉ Mister No ን ያወቀ ሰው ነው። ተቃውሞን ያወቀ ሰው ነው። ደግሜ እላለሁ፣ ተቃውሞን ያወቀ ሰው ነው። ተቃውሞን ማታቅ ሰው ከሆነ ሆሴ ምዕራፍ 4 ላይ ያለው የሚገጥምክ ይሆናል። አሳዛኝ የሆነ ነው የምትመለከተው። ሆሴ ምዕራፍ 4 ላይ ቁጥር 6 ላይ ያለው አንተም ሕዝቤ እውቀት ከማጣቱ የተነሳ ጠፍቶ አንተም እውቀትን ጠልታልና እኔ ካህን እንዳትሆነኝ ጠላሁ። የሚደንቀው በአንተ ብቻ ቢያቆም ኖሮ ጥሩ ነበረ። የሚቀጥለው አምላክህን ሕግ ረስተሃልና እኔም ደግሞ ልጆችህን እረሳለሁ። Did you see ከአንተ የተነሳ ልጆችህ suffer እንደሚያደርጉ? ምክንያቱም መቃወም እስካቃተ ድረስ መጓዝ ያቅትሃል። መቃወም እስካቃተ ድረስ መሄድ ያቅትሃል። መቃወም እስካቃተ ድረስ ፍሬያማ ሰው መሆን ያቅትሃል። ልንገርህ፣ አንድ ሚስጥር ላውራ። ይህ ሚስጥር የህይወት ክፋይ ይሁን። ተቃወምክ ማለት ሰዎቹን ጠላህ ማለት አይደለም። ተቃወምክ ማለት አካሄዴ ለወጥኩ ነው እንጂ የራስህን የሰዎቹን አካሄድ ለምን እንደኔ አልሄዱም ብለህ እንድጠላቸው አያስፈልግም። ተቃወምክ ማለት የኔ መንገድ ከነሱ መንገድ ተለይቷል። ያየኸው እይታ ሊኖር ይችላል። ያየኸው መንገድ ሊኖር ይችላል። እነሱ ያላዩት ነው። ስለዚህ መቃወምክ እንደ ጥላቻ አትውሰደው። መቃወምክን እንደ ጥፋትም አትውሰደው። መቃወምክን እንደ ውድቀትም አትውሰደው። ተቃወምክ ማለት በአንተ እይታ ውስጥ የሆነ ነገር አለ ማለት ነው። ልንገርህ፣ መቃወምን የሚችል ሰው በህይወቱ ላይ መድረሻ ያለው ሰው ነው ብዬ አስባለሁ።
መቃወምን ያልቻለ ሰው በፍጹም መድረሻ የሌለው ሰው ነው። እንዲህ ስል ደግሞ ነገርን ሁሉ በመቃወም ጀምር አላልኩም። አመዛዝን፣ በጎና ክፉን ለይ። ይህ ነው የሚቃወም ሰው productive ጭንቅላት ነው ያለው፣ ምርታማ ጭንቅላት ነው ያለው። ይህንን ስነግራችሁ ከተቃወምክ መፍትሄ የሚያመጣ አእምሮ አለክ ማለት ነው። ካልተቃወምክ መፍትሄ የሚያመጣ አእምሮ የለህም። ወይም ሰዎቹ ያዩት ነገርን ምን ብለሃል ለውጠህ አይተህ ነው የተቃወምከው። ስለዚህ productive ነው ጭንቅላት። Unproductive የሆነ አእምሮ ትፈልጋለህ? አትቃወም። ያመጡትን ሁሉ ይዘፍዝፉብህ። ከዛ በኋላ በዘፈዘፉት ልክ አንተ ረጥበክ ትወጣለህ፣ የእነሱ ውላጅ ትሆናለህ። ያ ደግሞ ሰው መሆን ያሳዝናል። ሰው እንዳትሆን አድርጎ ነው የሚያወጣ። Wake up፣ ንቃ፣ ራስህን ቀይር። Stay you're blessed። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም right ና wrong ኡን የሚማር አእምሮ ስለሰጠን ተመስገን። ፍጻሜ ያለውና በፍጻሜያችን እንወጣለን። በኢየሱስ ስም አሜን።